ነበር የተባለ መረጃ በዚህ ሰዓት ተሰምቷል። የቀሲስ በላይ መኮንን ጉዳይ ለኢትዮጵያ መንግስት ያልታሰበ ጣጣ ይዞበት እንደመጣም በዛሬው ዕለት ዘሪፖርተር ይዞት ከወጣው ዘገባ ላይ ለመመልከት ችለናል።
አያችሁት? ይህንን ቪዲዮ አያችሁት? በጣም ተናድጃለሁ። እዚህኛው ወንድማችን ላይ የሰራው ፍርድ ይሄኛውም ወንድማችን ላይ እንዲሰራልን እንፈልጋለን።
ኦርቶዶክሳውያን ለዚህ ነው ፈጽሞ ለእውነት አልቆማችሁም፣ ለእውነት አልተፈጠራችሁም የምንላችሁ።
ነገር ላይ አስፈቅደን ያለው ነገር ጥይት እየተኮሰ ለበዓሉ ድምቀት ስንል ብዙ አገልግሎት ሰጥተናል። እግዚአብሔር ይመስገን።
በትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
ነበር የተባለ መረጃ በዚህ ሰዓት ተሰምቷል። የቀሲስ በላይ መኮንን ጉዳይ ለኢትዮጵያ መንግስት ያልታሰበ ጣጣ ይዞበት እንደመጣም በዛሬው ዕለት ዘሪፖርተር ይዞት ከወጣው ዘገባ ላይ ለመመልከት ችለናል። ይህንን መረጃ ሁላችሁም ታተርፉበታላችሁ። እስከ መጨረሻው ተከታተሉ። Follow ማድረጋችሁን ላስታውሳችሁ። ቀሲስ በላይ መኮንን ከሰሞኑ ተሳትፈውበታል በተባለው የማጭበርበር ድርጊት የተነሳም የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብም ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰምቷል። ህብረቱ ለሶስተኛ ጊዜ በሐሰተኛ ሰነድ ሊጭበረበር ነበር ያለ ሲሆንም ታማኝ በተባሉ ሰዎች የተፈጸመው ሙከራም ወደፊት ደግሞ በባለስልጣናት ላለመሞከሩ ማረጋገጫ ስለሌለኝ ነው ማለቱም ተሰምቷል። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውንም ከዚህ ቀደም መዘገቡ ይታወቃል። ይህንንም ተከትሎ ታዲያ ቀሲስ በላይ የተጠረጠሩበትን ድርጊትም መነጋገሪያ ሆነ የቆየ ሲሆን ዘሪፖርተር ደግሞ ዛሬ ላይ አዲስ መረጃን አጋርቷል። እንደ መረጃው ከሆነ ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝም የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድን በመጠቀም ከህብረቱ የሂሳብ ቁጥር ለግንባታና ሌሎች ስራዎች ክፍያ በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። ታዲያ ስማቸው ያልተጠቀሰ የዘ ሪፖርተር ምንጭ ታዲያ ይህንን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተናግረዋል። ህብረቱ ለሶስተኛ ጊዜ ነው እንደዚህ አይነት ነገር የተፈጠረብኝ ያለ ሲሆንም እምነትና እውቅና ባላቸው ሰዎች የተፈጸመው ተግባርም ወደፊት ደግሞ በባለስልጣናቱ አለመሞከሩ መተማመኛ የለኝም በማለት መሆኑንም በዚሁ ዘገባ ላይ ለመመልከት ችለናል። ሰበር መረጃዎችን ለማግኘት follow ማድረጋችሁን ላስታውሳችሁ። መልካም ቀን።
ተከታትለን የተመለስነው መረጃ እንግዲህ በጣም የሚገርም ነው። አንድ ነገር እንግዲህ ሲከሰት ሌላ ተያያዥ ጉዳዮችን እንግዲህ ይዞ እንደሚመጣ በጣም የታወቀ ነው። ይሄም እንግዲህ ያልታሰበና ማንም ያልገመተው ነበረ። ነገር ግን ከዚህ በፊትም ይሄ ነገር በተደጋጋሚ ሲከሰት ስለነበረ ይህን ያለ ማድረጋቸው አዲስ አይደለም፣ ሊሆንም ይችላል ብለን መገመት ያስችለናል። ምክንያቱም ከቀሲስ በላይ በፊትም አንዴም ሁለቴም ሶስቴም ይሄ ነገር ተደጋግሟል። ይሄ ነገር ሲደጋገም ደግሞ ከ security አንጻር ከጥበቃ አንጻር በጣም አሳሳቢ ደረጃ ውስጥ የሚከት ስለሆነ ይሄንን ነገር ወስኗል ማለት ነው። ይህን ነገር ግን ከቤተክርስቲያናችን አንጻር ስናየው፣ ከሀገራችን አንጻር ስናየው በጣም እጅግ ገጽታ የሚያጠፋ ስማችንን የሚያጎድፍ ተግባር ነው የተከናወነው። ይሄ ነገር በፍርድ ቤት ተጣርቶ በእርግጠኝነት ይሄ ነገር በእርግጠኝነት ተከናውኗል ከሆነ ወይም ወንጀሉ ተፈጽሟል ከሆነ እጅግ በጣም የሚያሳዝን፣ አንገት የሚያስደፋ፣ ስም የሚያስጠፋ ተግባር ነው የሚሆነው ውድ ቤተሰቦቻችን። ምክንያቱም እንደምታውቁት ኢትዮጵያ የምትታወቅበት በዓለም ገጽታ ላይ ስሟ የሚገንበት የራሱ መንገድ አለ፣ የራሱ የምናውቅበት ነገር አለ። ከእንግዳ ተቀባይ አንጻር ይከባበራሉ፣ ይፈቃቀሩ የሚለው ያ የምናውቀው የኢትዮጵያዊነት ባህላችን፣ በዓለም ላይ ያለው ባህላችን በዚህ አይነት መልኩ ያውም ለቤተ ክርስቲያን ቅርብ ከሆኑ ሰዎች፣ አሁን ከዓለማዊ ቢሆን ያው ዓለም አሳስቶት ነው ምናምን ይባላል። ይሄ ግን ከቤተ ክርስቲያን ለሃይማኖታቸው ቅርብ ከሆኑ ሰዎች ይሄ ነገር መምጣቱ እጅግ በጣም የሚያሳፍር ነው። ማለት የቤተክርስቲያን አባት ያልታመነ፣ የቤተክርስቲያን የሃይማኖት አባት ያልታመነ እንግዲህ ማን ሊታመን ይችላል? እና ከዚህ አንጻር እንግዲህ እነዚህም ሰዎች ይሄንን ነገር መወሰናቸው፣ የአፍሪካ ህብረትም ይህንን ነገር ማለቱም አይፈረድበትም ከዚህ አንጻር። እና እንግዲህ አሁን የሰማነው መረጃ ይሄ ነው። ይሄ ደግሞ በጣም የሚያሳዝን ጉዳይ ነው። ሁሌም ደግሞ ልናስብበት የሚገባ ነው። ነገ ከነገ ወዲያ ለመጪው ትውልድ ምን ማስቀመጥ አለብን? አባቶቻችን ሀገራችንን ያስቀመጡበት፣ ኢሜጇን ያስቀመጡበት መንገድ አለ። በአድዋም ብትሄዱ፣ በተለያዩ መንገድ ብትሄዱ፣ በአትሌቲክስም ብትሄዱ፣ በተለያዩ መንገዶች ብትሄዱ ኢትዮጵያን ገንብተው ያስቀመጡበት፣ ኢትዮጵያን ለአሁኑ ትውልድ አስተላልፈው ያመጡበት መንገድ አለ። እኛ ደግሞ አሁን ምን እየሰራ ነው? ለመጪው ትውልድ ምን እያስቀመጥን ነው? በዚህ አይነት መልኩ ከሆነ ኢትዮጵያ የምንገነባው፣ በዚህ አይነት መልኩ ከሆነ ኢትዮጵያን አስቀምጠን ለቀጣዩ ትውልድ የምናስተላልፈው፣ በዚህ አይነት መልኩ ከሆነ እጅግ በጣም የሚገርም ነው። እንግዲህ ከ100% 90 ምናምን ፐርሰንቱ አማኝ ነው ይባላል ኢትዮጵያ ውስጥ። እንግዲህ በሙስሊሙ በኦርቶዶክስም ብትሄዱ በዚች አማኝ በበዛበት ሀገር ግን በውጭ ሀገር የማይፈጸሙ ተግባራት ጭምር እየተፈጸሙ ነው። እንግዲህ አንዳንዴ ስናያቸው ከገንዘቡ አንጻር ሳይሆን ሌሎቹንም ብናያቸው ማለት ነው። እና ይሄ ምን አይነት ሁኔታ ውስጥ እንዳለን፣ እንዴት መመለስ ወደ እግዚአብሔር መቅረብ እንዳለብን፣ ልንጸልይ እንደሚገባ አንዱ ትምህርት ነው፣ ማሳያ ነው ማለት ነው እንጂ አሁን አንዱ እገሌ ወንጀል ፈጸመ ተብሎ ዝም ብለን አልፈን የምንሄደው ሳይሆን በእውነት ለሃይማኖታችን መጸለይ ይገባል፣ ለራሳችን መጸለይ ይገባል። Plus ደግሞ ሰው ላይ ጣት መቀሰር ሳይሆን በራሳችን ውስጣችንም መፈተሽ ማየት መቻል አለብን። እና እንግዲህ በቤተክርስቲያን ላይ የሚመጣው ፈተና፣ በስሟ ጋር ከስሟ ጋር ተያይዞ የሚመጣ ፈተና እጅግ እጅግ በጣም ይቀንሳል ስንለው እየጨመረ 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 ይባሱኑ ደግሞ እዚህ ደረጃ ደርሷል ማለት ነው። እና በዚህ ጉዳይ ላይ ተያይዞ እንግዲህ ቅዱስ ሲኖዶስ መግለጫ አውጥቶ ነበር በቅርቡ፣ ተከታትላችሁ እንደሆነ እርግጠኛ አይደለሁም። የቀሲስ በላይ ጉዳይ ከቤተክርስቲያን ጋር የሚያገናኘው ነገር አይደለም። ይሄ የግላቸው ጉዳይ ነው። ከቤተክርስቲያኑ ጋር ከሲኖዶሱ ጋር የሚያገናኘው ተግባር አይደለም። በሕይወታቸው ውስጥ በግል ጉዳያቸው ውስጥ የተከሰተ ነገር ነው። ስለዚህ የተለያዩ social media ዎች ከቤተክርስቲያን ጋር አያይዞ የሚያወሩት ወይም ደግሞ የሚያወጡት ዘገባ ፍጹም ተቀባይነት የሌለውና ስነ ምግባር የሚዲያን ስነ ምግባር ያላካተትና የጎደለው ነው የሚል ባለፈው መግለጫ አውጥቶ ነበርና ይሄም ግልጽ ነው። ምንም የሚያገናኘው ነገር አይደለም። ይሄ የግላቸው ጉዳይ ነው። ቤተክርስቲያን ደግሞ ሌላ ነች፣ ቀሲስ በላይ ደግሞ ሌላ ነው። ምንም አያገናኛቸውም እና ነገር ግን ሁኔታውን ስናየው በጣም የሚያሳዝን ነው። ከአንድ ሃይማኖት አባት የማይጠበቅ ተግባር ነው። በእርግጥ ጉዳዩ በፍርድ ቤት ቢሆንም በዚህ ደረጃ ግን አሁን ቤተክርስቲያናችን ምን አይነት ሁኔታ ውስጥ እንዳለች ያውቃሉ እነሱም፣ ምን አይነት ደረጃ ላይ እንዳለች ያውቃሉ እነሱም። ይሄንን እየተረዱ እዚህ ተግባር ውስጥ መገኘታቸው ያሳዝናል። እና የመጀመሪያው መረጃ የነበረን ቪዲዮ ይሄ ነው። ወደ ቀጣዩ ቪዲዮ እናልፋለን። አሁንም አብሮነታችሁ አይለየን። መልካም ቆይታ። ውድ ቤተሰቦቻችን፣ አሁን ተከታትለን የተመለስነው ቪዲዮ እጅግ በጣም አነጋጋሪ የነበረ ቪዲዮ ነው። ሰሞኑን በተለያዩ በተለይ ቲክቶክ ላይ በጣም እጅግ መነጋገሪያ የነበረ ነው። በዩቲዩብ ብትሄዱ ብዙ ሰዎች እየተቀባበሉት ይገኛል። ጉዳዩን እንግዲህ እናንተም እንደምታውቁት በአንድ ፌዴራል ታመነ ዱባለ የሚባል ፌዴራል ነው። አጋጣሚ እዛው ለግዳጅ በሄደበት አካባቢ ላይ ቤተክርስቲያን እየተመረቀ ይገኛል። በዛ ፕሮግራም ላይ ተገኝቶ መዝሙሩን እየዘመረ በነበረበት ወቅት እንግዲህ በጣም ከመደሰቱ የተነሳ ያው ያንን ተኩስ ጥይት አንስቶ ሊተኩስ ችሏል። ከዚህ ጋር ተገናኝቶ እንግዲህ ብዙ ነገሮች እየተባሉ ይገኛሉ። በፕሮቴስታንትም በኩል፣ በኦርቶዶክስም በኩል፣ በሙስሊምም በኩል ሁሉም እንግዲህ የግል ሀሳቡን ነው የሚሰጠውና የተለያዩ ሀሳብ አስተያየቶች እየተሰጡበት ይገኛሉ። እስቲ ከዚህ ውስጥ ጥቂቶቹን ላስመለክታችሁና ተመልሰን ደግሞ እኛም የተሰማንን ደግሞ እንደ አንድ ኦርቶዶክሳዊ፣ ምክንያቱም ይሄ የተከናወነው በኦርቶዶክሳዊ ልጅ ነው፣ በኦርቶዶክስ በሃይማኖታችን ጉዳይ ነው፣ ይመለከተናል። ስለዚህ ከዚህ ጋር ተገናኝቶ ደግሞ እኛም የተሰማንን ነገር ደግሞ react እናደርጋለን። አሁንም አብሮነታችሁ ከኛ ጋር ይሁን። መልካም ቆይታ።
ይህንን ቪዲዮ አያችሁት? በጣም ተናድጃለሁ። እዚህኛው ወንድማችን ላይ የሰራው ፍርድ ይሄኛውም ወንድማችን ላይ እንዲሰራልን እንፈልጋለን። ይሄ ወንድማችን የመንግስት ንብረት ምንም ነገር አላበላሸም፣ አላጎደፈም። ቤንዝል ካላችሁ ሊሞላው የሚችለው ነገር ነው። ጥይት አልተተኮሰም፣ ምንም አላደረገም። መኪና ውስጥ ሆኖ መኪናውን እየነዳ ብቻ ኢየሱስ ይመጣል ነው ያለው። ይሄኛውስ ወንድም ምን እንዳደረገ እዩት። የባከነው እንግዲህ የመንግስት ንብረት ነው።
ሳለው አንድ ፖሊስ ወንድማችን ያውም አዛዥ የፖሊስ ልብስ ለብሶ ወንጌል ለምን ሰበከ ብላችሁ እንዴት ተንጫጭታችሁ ሰው እንዴት ኢየሱስ ይሰበካል ብላችሁ ስትጮሁ ነበር። ዛሬ ይኸው መጣ። ጥይቱ የህዝብ ነው። ጥይቱ የህዝብ ነው። ወታደር የህዝብ ነው። እንዴት በራሳ
ለማየት አንዱን ዓይን ለመስማትም አንዱን ጆሮ ለሚጠቀመው ልጅ አድርሱልኝ በማርያም። አባቴ ያኔ እኮ እንደዛ እኛ የተናገርነው church ሄዶ ስለሰበከ አይደለም። አደባባይ ወጥቶ ይህ ሁሉ እምነት ተከታይ ባለበት ሀገር ላይ አደባባይ ወጥቶ ስለሰበከ ነው። ለዛውም የመንግስት መኪና ይዞ። ይሄኛው ግን እሱ መሰሎቹ ጋር ሄዶ ክብረ በዓል አከበረ። ከዛ መሳሪያን የተኮሰበትን ምክንያት ልንገርህ። ወደ ሰማይ ነው የተኮሰው። ለምን መሰለህ ወደ ሰማይ የተኮሰው? ሰላምን ፍለጋ ነው። ምክንያቱም ይብቃን ጦርነቱ እያለ ነው። በነገራችን ላይ ጥይቱ የህዝቡ ነው ያልከው ህዝቡ ላይ እንዲተኩስ ፈልገን ልቦና ይስጣችሁ።
ውድ ቤተሰቦቻችን እንደተከታተላችሁት እንግዲህ የተለያዩ ሰዎች የተለያዩ ሀሳብ አስተያየቶቻቸውን ሲሰጡ ነበረ። ከዚህም ውስጥ እንግዲህ የፕሮቴስታንት እምነት ተከታዮችም የሰጡትን አስተያየት ተመልክተናል። ለነሱ ደግሞ ምላሽ በሚመስል መልኩ ደግሞ የኦርቶዶክስ ሃይማኖት እምነት ተከታዮችም የሰጡትን ምላሽ ተመልክተናል። ይህንን ነገር ትዝ የሚላችሁ ከሆነ በሐዋሳ ላይ አንድ የፖሊስ መምሪያ ወይም አዛዥ በፖሊስ መኪና ሞንታርቦ አድርጎ እንግዲህ ሲሰብክ ነበረ። የፕሮቴስታንቶችን ሃይማኖት ትዝ ይላችኋል። እና በዛ ጉዳይ ላይ የመንግስትን ተቋም የመንግስትን ንብረት ይዞ ለግል ጉዳይ ለማዋል ወይም ደግሞ ከሃይማኖት ጋር የተገናኘ ጉዳይ መፈጸም በመመሪያውም በሕጉም አይፈቅድም በሚል ያ ሰው ከስራ ተባብሮ በይቅርታ ደግሞ ተመልሷል። ትዝ የሚላችሁ ከሆነ ማለት ነው። ይሄንን ነገር ደግሞ እንደ ምላሽ አድርገው ፕሮቴስታንቶች ይህንን ነገር ደግሞ ይዘው መጥተዋል። እናንተ በዛን ወቅት ለምን ኢየሱስን ሰበከ ብላችሁ ስትጮሁ ነበረ። ዛሬ ይኸው እናንተ ፊት ደግሞ የመንግስትን መሳሪያ ይዞ ሲተኩስ ነበር። ስለዚህ ጥይት ባክኗል፣ የህዝብ ንብረት ባክኗል ነው የሚሉት እና ከዚህ ጋር የተገናኘ አንዳንድ ምላሾችንም ሰምተናል። ብዙ ሀሳቦችም ነበሩ እኔ አሁን ያላቀረብኳቸው ማለት ነው። ነገር ግን እዛ ነገር ውስጥ ከመግባታችን በፊት እስቲ ከራሱ ከአንደበት ከፌዴራል ታመነ ዱባለ ከፌዴራል ፖሊሱ አባል ከራሱ አንደበት ምንድን ነው በዛን ወቅት የነበረው ሁኔታ ምን ይመስላል? ምንድን ነው የተከሰተው ነገር? ለምንድን ነው ያንን ጥይት አንስቶ የተኮሰው? በምን አይነት ሁኔታ ውስጥ ነው የተገኘው የሚለውን ነገር ከራሱ አንደበት ከባለቤቱ ሰምተን እንመለሳለን። ይህ ሚዲያ እውነተኛ ፕሮግራሞችን ከራሳቸው ፕሮግራሞች ከራሳቸው original የሆኑ content ኦች የምናቀርብበት ስለሆነ ለዛም ነው እኔ ይህንን ሀሳብ ከማቅረቤ በፊት የራሱን የባለቤቱን ሀሳብ opinion እንዲያቀርብ ሀሳብ ያመጣውላችሁ። So ያንን ተከታትለን እንመለሳለን። አሁንም አብሮነታችሁ ከኛ ጋር ይሁን። እንመለሳለን። መልካም ቆይታ።
ሰላም ሰላም፣ ጤና ይስጥልን። እግዚአብሔር ይመስገን ለዚህ ያደረሰን ክብር ለድንግል ማርያም ከነ ልጇ። እኔ ታመነ ዱባለ እባላለሁ። አጋጣሚ ትላንት ወዲያ የተለቀቀ በእኔ የተቀረጸ ፎቶ ቪዲዮ ነበረ። በዛ ቪዲዮ ላይ አጋጣሚ የለቀቀው ጓደኛ ነበር፣ እሱ ነው የለቀቀው። በዛ አጋጣሚ ብዙ comment ኦች እየተሰጡ ነው፣ ብዙ comment ኦችም እያየው ነው። ስለዚህ የተለቀቀው በጓደኛ ነው። ሆኖም ግን እዛን ቀን እንድንዘምር ያደረገው ምክንያት ቤተክርስቲያን የተመረቀ ነበረ፣ አዲስ ቤተክርስቲያን። ያ ቤተክርስቲያን ስመረቅ ዘመረናል፣ አገልግለናል። አጋጣሚ ለስራ ወደዛ በሄድኩበት አጋጣሚ ተወልጄም ባደኩበት ሰፈር ስለሆነ ያው በጣም ደስ ብሎን ቤተክርስቲያን ስመረቅ ከምር በጣም ደስ ብሎን ዘመረን አገልግለን ነበር። Comment ላይ እየተሰጠ ያለው ነገር አንዳንዱ የማይገልጸኝ ነገር ነው። ያው ብዙ comment ኦችም እያየው ነው። ስለዚህ እኔ እውነት እኔን የሚገልጹም አሉ፣ ምንነትን የማይገልጹም comment ኦችም አሉ። እኔ አንድ ለሀገር የቆምኩ ሰው ነኝ። ለህዝብና ለሀገር፣ ህዝብን ለማገልገል ሀገር ለማገልገል የቆምኩ ሰው ነኝ። ስለዚህ የነበረው ነገር መድረክ ላይ ደስ ብሎ በጣም ዘምረን አገልግለን ያለው በሚመለከተው አካል ጋር እዛው የነበረው ወረዳ አስተዳደር አዛዡ ፖሊሱም ወረዳ አስተዳደሩ በነበረው ነገር ላይ አስፈቅደን ያለው ነገር ጥይት እየተኮሰ ለበዓሉ ድምቀት ስንል ብዙ አገልግሎት ሰጥተናል። እግዚአብሔር ይመስገን።
ተመልሰናል ውድ ቤተሰቦቻችን። እውነታው እንግዲህ ይሄ ነው እንደሰማችሁት። ሌላ ምንም አዲስ ነገር የለውም። ወይ የፖለቲካ case የለውም፣ ወይ የግል ጉዳይ case የለውም፣ ወይ ሌላ ነገር የለውም። በቃ ሃይማኖቱ ውስጡ ስለተነካ በቃ ከደስታ ብዛት የተነሳ ነው ያንን ነገር ያደረገው። በእርግጥ ይሄንን ሲያደርግ እንግዲህ ብዙ ነገሮች አሉ። እንደሰማችሁት ፍቃድ ጠይቋል። በዛ አካባቢ የሚገኙ የፌዴራል ፖሊስ አመራሮችንም ታዛዦችንም አለቃዎችንም አነጋግሯል። በፈቃደኝነት ላይ ነው እንግዲህ ይህን ነገር ያደረገው እና ያንን ይሄ ቤተክርስቲያን ትፈቅዳለች አትፈቅድም የሚለውን ነገር ገና የምንሄድበት ይሆናል። ነገር ግን ከዚህ ውጪ ግን ሌላ አይነት አመለካከት ያላችሁ ሰዎች፣ ማለት በቃ ሰው ሊያስበው የማይችለውን ሀሳብ የምታስቡ ሰዎች፣ ወደ አልሆነ ወደ negative ነገር የምትሄዱ ሰዎች እጅግ በጣም ነው የምታሳዝኑት። እና እዚህ ጋር እኮ የተመሰገነው እግዚአብሔር ነው፣ ሌላ ማንም አይደለም አይደለ? ጥይትም ያዝ፣ መድፍም ያዝ፣ ታንክም ያዝ፣ ምንም ነገር ያዝ፣ ግን እዛ አካባቢ ላይ በዛ ፕሮግራም በዛ መድረክ ላይ የተነገረው፣ ስሙ የተነገረው፣ ስሙ የተወደሰው፣ ስሙ የተቀደሰው ማን ነው? ቅዱስ እግዚአብሔር ነው። ስለዚህ ቅዱስ እግዚአብሔር በዚህ ደካማ ሰው በዚህ ወንድማችን መመስገኑ ምኑ ነው ክፋቱ? በእርግጥ መመሪያው፣ ሕጉ፣ ደንቡ የሚለው በኋላ እንመጣበታለን፣ ችግር የለውም። በዛ አግባብ ከሆነ ልጁ ሊቀጣ ይችላል። ነገር ግን እግዚአብሔር በመመስገኑ ምን ስለ ይሄ ያስቆጫል? ይሄ የሚያናግር ነገር ነው። ቤተሰቦቻችን ይህንን ልታስቡበት ይገባል። እና ከዚህ ላይ እኔ አንድ እንደ ራሴ እንደ ግል ሀሳብ እንደ አንድ ኦርቶዶክስ እኔም የተሰማኝን ሀሳብ ለመግለጽ አሁን ካየኋቸው ከተረዳኋቸው ነገሮች ውስጥ የሰዎችን እይታ ሳይ በጣም እጅግ ነው ያዘንኩት። አሁን ልጁ የተናገረው ነገር ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን፣ ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል፣ ምስጋና ብቻ ነው የሚል ቃል ነው የተናገረው። ሌላ ምንም issue ያወራው ነገር ስለ ፖለቲካ ወይ ስለ ግለሰብ ያወራው ነገር የለም እዚህ ላይ። እና ተነሱ እናመስግን ነው እያለ ያለው። እናንተ የምትነሱት ለምንድን ነው? ለነቀፋ ነው? ለወቀሳ ነው? እንትና እንዲያደረገ፣ እንትና በዚህ ወጣ፣ እንትና በዚህ ገባ ለማለት ነው የምንነሳው? ልጁ እኮ አላስፈላጊ ከህግ ውጭ ተግባርም እየፈጸመ ግን እኮ ለህይወታችን የሚጠቅመን ነገር እየነገረን ነው። እኛ ግን ይሄንን ነገር ሳይሆን እየሰማን ያለ ነው፣ ልጁ የፈጸመውን ነገር ነው እያየን ያለ ነው። እና እይታችን ግን በምን አይነት መልኩ ነው እየወጣ ያለው? ማለት እዚህ ጋር መልካሙ ነገር እያለ already ነው በቃ ያ ነገር ከተፈጸመ ግን ምንድነው ያስተላለፈው መልእክት? ልጁ ሊያስተላለፍ የፈለገው ሀሳብ ምንድን ነው? በዛ ዝማሬ የተላለፈው መልእክት ምንድን ነው? በዚያ ፕሮግራም ላይ የተቀመጠው መልእክት ምንድን ነው? ለህይወታችን የሚጠቅመው ነገር የሚለውን ነገር መመልከት መቻል አለብን። እና ሁሌ መጥፎ መጥፎን ብቻ ማየት ሳይሆን ደጉንም ነገር positive ም ነገር ከዛ ላይ መመልከት መቻል አለብን። እና እሱ በሰራው ስራ በህጉ መንገድ በአግባቡም ሊቀጣ ወይም ደግሞ ሊፈረድበት ይችላል፣ ወይ ደግሞ የራሱን መመሪያ ህግ ሊወስድ ይችላል፣ እንደየመስሪያ ቤታቸው እንደየህገ ደንባቸው ማለት ነው። ነገር ግን እኛ ለእኛ የሚጠቅመንን ነገር ደግሞ መውሰድ መቻል አለብን እንጂ እዚህ ላይ መነታረክ የለብንም። እና አንዳንዱ ሰው ስለ ጥይት ማለቅ ያስጨንቀዋል። አንዳንዱ ሰው ስለለበሰው መለያ ያስጨንቀዋል። አንዳንድ ሰው ስለ መለየው ስለ ህጉ ያስጨንቀዋል። እግዚአብሔር በመመስገኑ ደስ ያለ ሰው እንኳን እኔ ደስ ብሎኛል፣ እግዚአብሔር መመስገኑ ደስ ብሎኛል፣ ግን ይሄ ህገ ወጥ ነው፣ ይሄ እንደዚህ መሆን የለበትም የሚል ሀሳብ እንኳን ያቀረበ ሰው የለም። እና ዘሎ ወደ ተረባ ወደ ነቀፋ ውስጥ ነው። ይሄ በጣም መጥፎ በሽታ ነው በእኛ ላይ እየመጣ ያለው። እና አንድ ሰው የሆነ ነገር ይዞ ሲቀርብ ሰውየውን ወደ ማራቅ፣ ሰውየውን ወደ አላስፈላጊ ሁኔታ ውስጥ መክተት ነው እያመጣን ያለነው ባህሪ። እና ይሄ በፍጹም ሊመከር አይገባም ውድ ቤተሰቦቻችን። እና ፌዴራል ፖሊስ ሲሆን ልብስ መልበሱ እኮ ሰው ነው ማለት እንደኛው ጆሮ አለው፣ ዓይን አለው፣ ስሜት አለው፣ sense አለው። ስሜቱ የሚያንጸባርቅበት መንገድ የተለያየ ቢሆንም ግን እንደኛው ሰው ነው፣ የሰው ልጅ ነው። እና ልብስ ስለለበሰ፣ መለዮ ስለለበሰ፣ የፌዴራል ፖሊስ የመከላከያ ፖሊስ ልብስ ስለለበሰ የኛ ስሜት የሚሰማውን ስሜት አይሰማውም ብሎ ማሰብ ይሄ ተገቢነት አይደለም። አንዳንዴ አንዳንድ ሰው እነዚህን ሰዎች እነዚህን ፌዴራል ፖሊስ መከላከያ ሰዎች ሲያይ ሰው እንዳልሆኑ ሁላ የሚያስብ ሰው አለ። ይሄ አሁን በእውነት ተገቢ አይደለም። የትኛውም ሰው ይሁን ሐኪምም ይሁን ዶክተርም ይሁን መምህርም ይሁን የፈለገ አይነት ሁኔታ ውስጥ ይገኝ፣ የፈለገ አይነት ሁኔታ ውስጥ ይገኝ፣ ምንም አይነት ስራ ይስራ፣ ለእንጀራው ነው ያንን ተግባር የሚፈጽመው። በስጋዊ ምድር በዓለማዊ ምድር ሲኖር ለስጋዊ ሲል ነው የሚፈጽመው ያንን ነገር። ግን መንፈሳዊ ተግባርም አለው፣ ሕሊናም አለው። ያ ሰው ስሜት አለው። እኛ እንደምናስበው ያስባል፣ እኛ እንደምንራበው ይራባል፣ እኛ እንደምንጠማው ይጠማል፣ እኛ feel እንደምናደርገው እንደምንመኘው እሱም ይመኛል። ሰው ነው። ስለዚህ ይሄም ወንድማችን እንግዲህ በሃይማኖቱም ነው ያንጸባረቀው። ሃይማኖቱን ማንጸባረቁ ደግሞ ምንም ጥፋት የለውም እዚህ ላይ። እና ያ በሌላ ጉዳይ የሚታይ ሆኖ ሳለ ይሄንን ነገር ግን በዚህ ማየት መቻል አለብን። እና እናንተም አረዳዳችሁን ብታስተካክሉ ወይም understanding ኣችሁን በዚህ መልኩ ብታደርጉ በጣም መልካም ነው የሚሆነው። እና በዚህ ልጅ ዙሪያ ላይ እኔ የተሰማኝ ነገር ይሄ ነው። በእርግጥ ኦርቶዶክስ በፕሮግራም በዝማሬ ጊዜ በዚህ ጊዜ ተኩስ መሳሪያ ተፈቅዳለች ምናምን የሚለው እሱ በሌላ ጉዳይ የሚታይ ነው የሚሆነው። ነገር ግን እዚህ ጋር ልጁ ሃይማኖቱን ስላንጸባረቀ ስለዘመረ ወንጀል ነው ማለት አይቻልም። ይሄንን ማንም ሰው ቢመጣ፣ ማንም ሰው ብትጠይቁ፣ የትም ብትሄዱ ማንም በግልጽ የሚነግራችሁ ነገር ነው። ምክንያቱም እግዚአብሔርን ስላገለገለ፣ እልልታ ስላለ፣ ለእግዚአብሔር ተነሱና ዘምሩ ስላለ ማንም ወጥቶ እንደዚህ አፉን ይከፍትበታል ማለት ይሄ በጣም ተገቢ አይደለም። ይሄኔ ሌላ ነገር ተናግሮ ቢሆንስ፣ እስቲ ስለ ፖለቲካ ተናግሮ ቢሆንስ፣ ስለ ግል ጉዳዩ ተናግሮ ቢሆንስ፣ ስለ አንድ ወገን ተናግሮ፣ ስለ ዘር ተናግሮ ቢሆንስ አስባችሁታል? ይሄ ግን እዚህ ላይ የተቀረበው ነገር ምስጋና ነው፣ ውዳሴ ነው፣ ስለ እግዚአብሔር ነገር ነው የተናገረው እና ይሄንን በዚህ መልኩ compromise ብታደርጉት፣ በዚህ መልኩ understanding consider ብታደርጉት፣ የቀረውን ግን ይሄ ከህገ ወጥ ውጭ ወይም ደግሞ ከመመሪያ ውጭ የተከሰተውን ነገር ግን እንደ ይቅርታም ነገር ብታደርጉት ምንም ማለት አይደለም። ይሄ ሊከሰት ይችላል። ከስሜት ሰው በስሜቱ ሲሆን እኮ በጣም ሲደሰት እኮ አንዳንዴ የምናደርገውን ነገር አናቅም አይደል? ሰው በደስታ ብዛት እኮ ብዙ ነገር እኮ አላስፈላጊ ተግባርም ሊያደርግ ይችላል። ይሄ ግን ዘመረ እንጂ ምንም አላደረገም። ስለዚህ በዚህ ዙሪያ ላይ የተሰማኝ ሀሳብ ይህንን ይመስላል። እናንተስ የተሰማችሁን ሀሳብ comment እስቲ comment ላይ ያስቀምጡልኝ፣ ያንን እንመለከተዋለን። በዚህ ዙሪያ ላይ የተሰማችሁን ሀሳብ አስተያየታችሁን በጨዋነት አቅርቡልን፣ ያንን በ comment ላይ ያስቀምጡልን፣ ያንን ከዛ ላይ እንመለከተዋለን። ከበራችሁ ውድ ቤተሰቦቻችን፣ ስትከታተሉት የነበረው ፕሮግራማችን ይህንን ይመስላል። በነገሮች ሁሉ የረዳን አምላክ ቅዱስ እግዚአብሔር የተባረከና የተመሰገነ ይሁንልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ፣ ሀሳብ አስተያየቶቻችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። የነበረን ፕሮግራም ይህንን ይመስላል። በቀጣይ በአሪፍ ቪዲዮ እስክንመለስ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። ውድ ቤተሰቦቻችን፣ ቻናላችን ይህንን ብቻ አይደለም፣ አንድም ሌላ ቻናል አለን፣ ማህሌት ሚዲያ የሚባል መንፈሳዊ ፕሮግራሞች የሚቀርቡበት፣ በጣም የተለያዩ ዘማሪያን፣ የተለያዩ ሰባኪያን፣ የወቅታዊ ጉዳዮች የሚቀርቡበት በጣም ቆንጆ የሆነ የራሱን ቻናል አለን። ስለዚህ በዚህም ቻናል እየገባችሁ subscribe እንድታደርጉና አገልግሎት እንድትደግፉና ቤተሰብ እንድትሆኑ አሁንም በድጋሚ እንጠይቃችኋለን። Link ኡን description ስር እናስቀምጥላችኋለን። እየገባችሁ subscribe ማድረጋችሁን እንዳትረሱ። ይህንንም ቻናል subscribe እያደረጋችሁ ተባብረን በአንድነት ለሃይማኖታችን ለኦርቶዶክስ እንቆማለን ማለት ነው። የምንማረውን የምናስተምረውን ነገር እናንተም ከቁም ነገር በተግባር ላይ እያዋላችሁት ከበረከቱ እንድትሳተፉ እግዚአብሔር ስም እንጠይቃችኋለን። እኛ የምናውቀውን share እናደርጋችኋለን። እናንተም ደግሞ በ comment ላይ በአስተያየታችሁ የጎደለው ይሄ ነው፣ ይሄንን ጨምሩበት የሚለውን፣ መሟላት ያለበትን አንዳንድ ነገሮች ደግሞ፣ መስተካከል ያለበትን ደግሞ እንደ ሀሳብ አስተያየታችሁን ደግሞ እንቀበላለን። በ comment ላይ ያስቀምጡልን። የነበረን ጊዜ ይህንን ይመስላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ በድጋሚ እናመሰግናለን። በቀጣይ ባሪፍ ቪዲዮ እስክንመለስ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ።